የመንገድ መሰረተ ልማትን ጨምሮ በተለያዩ መስኮች እመርታዊ ለውጥ እያስመዘገበች የምትገኘው አዲስ አበባ በክረምት ወቅትም ከምትፈተንባቸው ችግሮች አንዱ የጎርፍ አደጋ እንደሆነ ይታወቃል። ጎርፍ ተፈጥሯዊ ክስተት በመሆኑ ሙሉ በሙሉ ማስቀረትና በቁጥጥር ስር መዋል አዳጋች ስለመሆኑ በኢኮኖሚና ቴክኖሎጂ ያደጉ ሀገራት ጭምር እየተፈተኑ ያሉበት ሁኔታ ተጨባጭ ማሳያ ተደርጎ ሊወሰድም ይችላል። ይህን ተከትሎም ከሰሞኑ በመዲናዋ በጣለው ከባድ ዝናብ ምክንያት በተከሰተው ጎርፍ አንዳንዶች ያልተገባና ትክክል ያልሆነ አስተያየት ሲሰጡ ተሰምቷል። ይህን ጉዳይ ደግሞ ግልጽ ለማድረግና ለህብረተሰቡም ትክክለኛ ግንዛቤና መረጃ ለመስጠት እዚህ ስቱዲዮአችን እንግዳ ጋብዘናል። ተመልካቾች፣ የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ሙዲን ረሻድ ናቸው። እዚህ ስቱዲዮ ስለመጡ ኢንጂነር ከልብ እናመሰግናለን።
አመሰግናለሁ።
ከሰሞኑ እንግዲህ በመዲናዋ የተከሰተው ጎርፍ ምንድን ነው ያደረሰው ጉዳት? እሱን ብንመለከት።
ከሰሞኑ እንግዲህ ያው እንደሚታወቀው ያው ሁልጊዜም በኢትዮጵያ በዚህ ወቅት ላይ ያው የዝናባማ ወቅት ነው። ከዚህ አንጻር already በተለየ ሁኔታ ከባድ የሆነ ዝናብ የጣለበት ሁኔታ አለ። በአንዳንድ አካባቢዎች በረዶ ጭምር የጣለበት፣ በረዶ ጥሎ already መንገድ የዘጋበት ሁኔታ የነበረበት ሁኔታ ነው የነበረው። ይህንም already ባለስልጣን መስሪያ ቤታችንም ሌሎችም ባለድርሻ አካላት በጋራ በመሳተፍ የፈታንበት ሁኔታ አለ። እንደዚሁም ደግሞ አንዳንድ ቦታዎች ላይ የትቦ እንደዚሁ መደፈን፣ እንደዚሁ manhole ኦች በተለያየ ቆሻሻ፣ ደረቅ ቆሻሻ በመከደን ምክንያት፣ እንደዚሁም ደግሞ በ construction ወቅት miss ተደርገው የታለፉ አንዳንድ manhole ኦች ከስር ያሉ የተለያዩ ጣውላ፣ እንጨት ባለመውጣታቸው ምክንያት የደረሰ የጎርፍ ትንሽ አስፋልት ላይ የመቆየት ሁኔታ ታይቷል። ሌላኛው ያው እዚህ ጊዮን አካባቢ ላይ የተከሰተው ነው። ጊዮን አካባቢ ላይ just ያው አንዱ በኮሪደር ልማት ከሚለሙ ፕሮጀክቶች ከስምንቱ አንዱ የወንዝ ዳር ፕሮጀክት ነው። እዚህ አካባቢ ላይ already በርካታ ስራዎች እየተሰሩ ነው ያሉት። ከዚህ አንጻር ጊዜያዊ weir ማቆያ፣ ውሃውን already መያዣ ግድብ ነገር እየተሰራ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ለተወሰነ ሰዓት already divert የተደረገ ውሃ በነበረው አጠቃላይ ከባድ በጣለው ዝናብ የተወሰኑ ቦታዎች ጥሶ የመውጣት ሁኔታ የተከሰተበትና በዚህም አንዳንድ ለተወሰነ ሰዓት የቆየበት ሁኔታ አለ። Under construction ነው፣ በሂደት ላይ ያለ ነው፣ አልተጠናቀቀም። ሲጠናቀቅ እነዚህ ችግሮች የሚስተዋሉበት ምንም አይነት ሁኔታ የለም። ነገር ግን በአጋጣሚ ጥሶ በመውጣት ከወንዝ እንደዚህ አይነት ነገሮች ጊዮን አካባቢ ላይ የገጠመበት ሁኔታ አለ። በአጠቃላይ ግን already የሚታዩ ችግር አልፎ አልፎ ከ drainage መስመር ጋር የመዘጋት፣ በተለያየ ደረቅ ቆሻሻ በመከደን ምክንያት waiting time ኡ የተወሰነ የሚጠብቅበት ሁኔታ ነው ያለው ማለት ነው።
ኮሪደር ልማቱ፣ የወንዝ ዳርቻ ፕሮጀክቱ የጎርፍ ተጋላጭነት ለመቀነስ በዋነኛነት እየተሰራ እንደሚገኝ ይታወቃልና እንዴት ተከሰተ የሚለው የበርካቶች ጥያቄ ነበረ።
ምንድን ነው በደንብ ግንዛቤ መውሰድ የሚያስፈልገው፣ በኮሪደር ልማት ላይ በርካታ ስራዎች ተሰርተዋል። በርካታ ስራዎች ማለት ነው። እንደ አዲስ አበባ already ቀድሞ የነበረው የ drainage መስመሮች ጭምር ወቅቱንና አጠቃላይ ያለውን ነባራዊ ሁኔታ ባገናዘበ መልኩም ያልነበረበት፣ master plan፣ drainage master plan ም ጭምር የሌለበት ሁኔታ ነው ያለውና አሁን በአሁኑ ሰዓት በርካታ ወጪ ተደርጎ ከዓለም አቀፍ አበዳሪ ተቋማትም ጭምር በማሳተፍ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ወደ 90% አካባቢ የጥናት ስራው ተጠናቆ ነው ያለው። ጎን ለጎን ግን በኮሪደር development እነዚህ ችግሮችን ለመቅረፍ በርካታ ስራዎች ተሰርተዋል ማለት ነውና በኮሪደር አንድም በኮሪደር ሁለትም ከ200 ኪሎ ሜትር በላይ የፍሳሽ መስመሮች ቀድሞ የነበረው ጠባብ ከነበረው ሰፋ ባለ የፉካዎች የተቀየሩበት ሁኔታ ነው ያለው። እንደዚሁም ደግሞ ትልልቅ structure ኦች ጭምር በፊት ማስተናገድ ያቃታቸው ጭምር ተለይተው ምላሽ የተሰጠበት ሁኔታ ነው ያለው። ከዚህ አንጻር አሁን የተስተዋለው ነገር ቅጽበታዊ የሆኑ ነገሮች ናቸው። አንደኛ የኛ የአጠቃላይ የደረቅ ቆሻሻ ማስወገድ ስርዓታችን ችግር ያለበት ነው። ከዚህ ጋር ተያይዞ already በርካታ መስመሮች በየሰዓቱ ሊዘጉ ይችላሉ። እነዚህም ባለስልጣን መስሪያ ቤቱ እየተከታተለ ጽዳቶችን ያጸዳል። እንደዚሁም ደግሞ ማስተናገድ የማይችሉትን ከኮሪደር ውጭ ያሉትን ጭምር አዳዲስ ዲዛይኖች ስታንዳርዶች በመጠቀም replace የሚደረጉበት ሁኔታ ነው ያለው። ነገር ግን የዝናቡ ሁኔታ ከፍተኛ ከሆነ ደግሞ ለተወሰነ ሰዓት የመቆየት ውሃው ግዴታ አለ እዛ ቦታ ላይ ማለት ነው። ምክንያቱም አሁን just የሚስተዋለው ነገር አንደኛው የግንዛቤ እጥረትም ጭምር ነው ያለው። አንደኛ system ኡ ይሰራል። System ኡ ይሰራው ለምንድን ነው? ከ10 እስከ 15 ደቂቃ maximum ቢቆይ ነው። Even እኛ ችግሩ ተከስቶ ሄደን ራሱ respond ለማድረግ ስንደርስ ውሃ የሌለበት ሁኔታ ነው ያለው።
System ኡ ያስተናግዳል። አይደለም አሁን በዚህ ሁሉ ኢንቨስትመንት የተሰራ የኮሪደር development ላይ ብዙ major ለውጥ የተደረገበትና ሌሎች አስቀደም ብለው የነበሩት ራሱ እንደዚህ የቆሻሻ አወጋገዳችን ችግር ቢኖረውም፣ በርካታ ችግሮች ቢኖሩም system ኡ already ያስተናግዳል ማለት ነው። ለረጅም ሰዓታት ቢቆይ ከሆነ፣ ውሃው already ለሰዓታት ቆሞ ችግሮች የሚያደርስ ከሆነ ይሄ ችግር systemic ችግር አለ፣ ማስተካከል ይፈልጋል። ነገር ግን እየተስተዋለ ያለው maximum ከ10 እስከ 15 ደቂቃ ነው የሚቆየው፣ ውሃው በተዘጋጀለት ቦታ ይሄዳል ማለት ነው። የዝናቡ intensity ም ወሳኝ ነው ማለት ነው። አጠቃላይ ዓለም አቀፍ scenario ንም ስናይ ከዝናብ ጋር ተያይዞ ብዙ ከተሞች የሚጥለቀለቁበት ሁኔታ እንዳለ ምናየው ነው፣ የምናይበት ሁኔታ አለ ማለት ነው።
ምናልባት ኢንጂነር፣ እንደ አጋጣሚ ያው ጊዮን አካባቢ ላይ ለተከሰተው ጎርፍ በስራ አጋጣሚ እዛው አካባቢ ነበርኩኝ። ፈጣን ምላሻችሁን እኔም ተመልክቻለሁኝ። ተሽከርካሪዎች በፍጥነት መጥተው በአካባቢው ላይ ተይዘው የነበሩ ተሽከርካሪዎችን ለማትረፍ ታደርጉ የነበረውን እንቅስቃሴ ተመልክቻለሁኝ። ግን ደግሞ አሁን የሜትሮሎጂ ትንበያዎች እንደሚያመላክቱት ዝናቡ መጠኑን እየጨመረ ሊሄድ እንደሚችል ይገመታል። ተከታታይ የምንመለከታቸው ዝናብን በረዶ የቀላቀለ ነው እና መሰል ተመሳሳይ አደጋዎች እንዳያጋጥሙ፣ ህብረተሰቡን መሰል የጎርፍ አደጋ ተጋላጭ እንዳይሆን ከዛ በኋላ እያከናወናችሁት ያለው ስራ ምንድን ነው?
ባለስልጣን መስሪያ ቤቱ በየአመቱ በርካታ ስራዎችን ያከናውናል። አሁን ቀደም ብሎ የነበሩ ችግሮች ብዙ ቦታዎች ላይ በዚህ በጀት ዓመት ራሱ resolve የተደረጉ major ስራዎች የተሰሩባቸው በርካታ ቦታዎች አሉ ማለት ነው። አመቱ ሙሉ ነው የምንሰራው። በጣም አስቸጋሪ በሆነ ሁኔታ በተለይ ከጽዳት ጋር ተያይዞ ያለው ነገር ለሰራተኞቻችን በጣም ፈታኝ የሆነ፣ የተለያዩ ማህበረሰቡ ደረቅ ቆሻሻው የሚጥልበት፣ ሽንት ቤቶችን የሚያገናኝበት ሂደት ያልተገባ ከመሆኑ ጋር ተያይዞ ለእኛ እጅግ በጣም ፈታኝ የሆነበት ሁኔታ ነው ያለው። ያም ሆኖ ግን ችግሮቹን ከስር ከስር እየፈታን በአሁኑ ሰዓት ላይ በጣም በርካታ ቦታዎች ላይ ለውጥ አለ። አሁንም ክረምት ከመሆኑ ጋር ተያይዞ በርካታ team ያደራጀንበት ሁኔታ ነው ያለው። እንደዚሁም ሌሎች ጭምር stakeholder ኦች ከኛ ጋር አብረው የሚሰሩ ከተማ አስተዳደሩ ስር ያሉ ተቋማት አሉ። ከዚህ ጋር ተያይዞ በአቅምም ከተማ አስተዳደሩ እነዚህን በተለይ የአዲስ አበባ መንገዶች ባለስልጣን በየዓመቱ በርካታ የአቅም ግንባታም ስራ ከመስራቱ ጋር ተያይዞ አሁን የሚስተዋሉትን ችግሮች ለመፍታት ወይም ደግሞ intervene ለማድረግ፣ ችግሮች ሲገጥሙ ምላሽ ለመስጠት የሚቸግርበት ሁኔታ የለም። በዚህም ላይ በተደራጀ መልኩ ምላሽ እየሰጠን ያለንበት ሁኔታ ነው ያለው ማለት ነው።
ኢንጂነር፣ ምናልባት በመጨረሻ ከማህበረሰብ ውስጥ ምን ይጠበቃል የሚለውን ቢያነሱ።
ከማህበረሰቡ የሚጠበቀው ያው just ብዙ ጊዜ ያው በተለያየ ሚዲያ፣ በራሳችንም social media ለማንቃት ስራዎች እየተሰራ ነው ያለው። አንደኛ አብሮን ሊሰራ ይገባል። እነዚህ ሀብቶች የጋራ ሀብቶች ናቸው። ዛሬ ትልቅ ኢንቨስትመንት ከማህበረሰቡም ጭምር ከታክስ ተሰብስቦ የተገነቡ ናቸው። ያልተገቡ ድርጊቶች ሲከናወኑ መጠቆም አለበት። ችግሮች ሲከሰቱ ሳይሆን ሳይከሰቱ በፊት ጭምር አብሮ መስራት አለበት። Platform ኦች አሉ። በነዛ platform ኦች ጭምር ብዙም ጥቆማ ማይሰጥበት፣ ለሌሎች ራሱ already stakeholder ኦች ይሄ አግባብ አይደለም ብሎ ማይሰጥበት ሁኔታ ነው ያለው። እነዚህ መታረም አለባቸው። አብሮ ሊሰራ ይገባል። አብሮ ጥቆማ ሊያከናውን ይገባል። ከዚህ ጋር ተያይዞ እንደዚሁም ደግሞ የደረቅ ቆሻሻ ጭምር አወጋገድ፣ ሽንት ቤቶች የማገናኘት ነገር ሊቆሙ ይገባል። እንደዚሁም ደግሞ ዝናብ ሲዘንብ immediately አስፋልት ላይ ውሃ ማየት የለብኝም የሚል እሳቤ መቆም አለበት። ወደፊትም ከዚህ በተሻለ መልኩ፣ በጣም በተሻለ መልኩ ብንሰራ እነዚህ ችግሮች ዝናቡ በጣም ከፍተኛ ከሆነ ለተወሰነ ሰዓት ላይ አስፋልት ላይ የመታየት ሁኔታ ይኖራል ማለት ነው። ነገር ግን ያንን time ጠብቆ ወደ ተዘጋጀለት ቦታ ካልገባ ችግር ነው ማለት ነው። አሁን ያ አይደለም እየተስተዋለ ያለው ከተማ ውስጥ፣ ለ10 ደቂቃ ለምን ውሃ አስፋልት ላይ ያለው ነው ያለው ነገር ማለት ነው። ሊታይ ይችላል። የራሳችን ችግር እንደ ማህበረሰብ ያለው ችግር ጭምር መውሰድ አለበት። አብሮ share ማድረግ አለበት። ድርሻውን መውሰድ አለበት። ቦሌ አያት ሆስፒታል ጋር የተከሰተው ለምሳሌ just የተዘጋው አሁን አዲስ ኮሪደር ነው። ነገር ግን ከተለያዩ መጋጠሚያዎች የወጡ ደረቅ ቆሻሻዎች ናቸው የዘጉት። ትልቅ canal ነው ያለው። በበቂ ሁኔታ ማስተናገድ የሚችል የመፋሰሻ መስመሮች ተዘርግቶለታል። ስለዚህ ከዚህ አንጻር ማህበረሰቡ ግንዛቤ መውሰድ ያለበት የተወሰነ ደቂቃ waiting time መስጠት አለበት። ያ ካልሰጠ ግን immediately ዝናብ ዶፍ እየጣለ ውሃ አስፋልት ላይ ያየውን የተወሰነ ሰዓት ያዘ ብሎ በስነስርዓት አልተሰራም፣ ጥራት የለውም የሚሉ እሳቤዎች መቆም መቻል አለባቸው። በሚገባ በጥራት ዲዛይን ተሰርቶ every stakeholder፣ higher officials ጭምር እየተከታተሉ፣ ባለሙያ ጭምር እየተሳተፉ የተሰራ ከመሆኑ ጋር ተያይዞ ይህን ግንዛቤ ወስዶ ለተወሰነ ደቂቃ ታግሶ የሚሄድበት ሁኔታ ስለሆነ ያለው፣ ያ ካልሆነ ደግሞ እኛም ደርሰን ምላሽ የምንሰጥበት ሁኔታ እንዳለ ታሳቢ እንዲደረግ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
መልካም። የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሙዲን ረሻድ እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ ነው የማመሰግነው።
አመሰግናለሁ።